ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። በእርግጥ ለዚህ ታሪክ አብዛኛው ተመልካቾቻችን አዲስ አይደላችሁም ብዬ አስባለሁ። ከአንድም ሁለት ጊዜ የጀመርኳቸው የፍቅር ግንኙነቶች ወይም የትዳር ግንኙነቶች መቋጫቸው ልጅ ሆኖ ነበር። ሆኖም በሁለቱም የትዳር ግንኙነቴ ውስጥ ያገኘኋቸው ሁለቱም ልጆቼ የኔ ስለመሆናቸው ግን ጥርጣሬ በጣም በዛ ብሎን ባለታሪካችን አንድ ታሪክ አቅርቦልን ነበረ።
ምን ነው የምትፈልጊው ከኔ አልኳት። አብሬ መሆን በቃ እወድሃለሁ፣ አብሬ መሆን ነው የምፈልግ አለች።
ሳትነግርህ ግን እሷ እሱ ከመጣ በኋላ ከእሱም ጋር ነበረች።
እሱ መምጣቱ አስወርጂው አልኳት። አስወርጂው ስላት እሺ ብር ስጠኝ፣ ብር ሰጠኋት።
በዛው መኖርን ለምን አልቀጠላችሁም? ለምን ትተሃት መጣ ቤተሰብ ጋር? ወይ ለምን ይዛት አልተመለስክም? ወይ አንተ ለምን እዚህ አልቀረህ?
አንተ ቆይ ግን ሚስቴ ነች ብለህ ነው የምታስበው አለች። አዎ ለዛውም የልጄ እናት አልኳት።
በተለይ ትታ መሄዷን ስትሰማ፣ ወደ እሱ ጋር መሄዷን ስትሰማ ምናምን እንዴት ነበር? እንዴት ቻልከው?
በጣም እንትን እንሰፈሰፋለሁ፣ ግን ደግሞ እንዴት አድርጌ ልመን?
የሚገርመው ደግሞ ይሄ ነው። ምናልባት ቅድም ከመግቢያችን ላይ ያንተ ይለያልም ያልኩት ሌላኛውም ህይወትክ እንደዚሁ ሆነ እጣፈንታው።
የመጀመሪያው አይደለም የሚገርመኝ በህይወቴም በቃ ማለት በመኖርና ባለመኖር መካከል እንድገባ የሚያደርገኝ የሁለተኛው ነው።
በስምምነታችን መሰረት እንግዲህ ወደ መጨረሻ ላይ የተግባባንበት የነበረው ዲኤንኤ ምርመራ እንዲያደርጉ ነበረ። በዛ መሰረት የዲኤንኤ ምርመራ አድርገዋል። ውጤቱ ምንድን ነው የሚለውን ዛሬ ልናቀርብ እዚህ ተገናኝተናል ማለት ነው። ባለታሪካችን መኳንንት የልጅ አባት ነው ወይስ አይደለም? በቆይታችን እንድትከታተሉ ትጋብዛችኋለሁ። እኛን ማግኘት ከፈለጋችሁ በእዮሃ ሚዲያ የሚቀርብ ታሪክ ካላችሁ መደወል ትችላላችሁ። የመረጃ ክፍል ባለሙያዎች ያስተናግዷቸዋል። እኔ አለምሰገድ ታደሰ ነኝ። አብራችሁን ቆዩ። ቅንድቦ ለፊቶ ማማር ትልቅ አስተዋጽኦ እንዳለው ያውቃሉ? እንግዲያውስ ስለ ombre powder እንንገሮ። Ombre powder የቅንድብ ስራ ሲሆን አንድ ጊዜ ከተሰራ በኋላ ለ3 ዓመታት እንዳማረቦት ይቆያሉ። በየጠዋቱ እየተነሱ ቅንድቦን መኳኳል ሳያስፈልገው ombre powder ን አንድ ጊዜ ተሰርተው እንዳማረቦና ከእንቅልፎ እንደነቁ መውጣት ይችላሉ። Ombre powder ን ለመሰራት አትላስ አካባቢ ራካን ሞል ሁለተኛ ፎቅ ላይ በሚገኘው ኤክሰለንት ስቱዲዮና አካዳሚ በአካል በመገኘት አሊያም በስልክ ቁጥር 097 17 0000 ላይ በመደወል ቀጠሮ መያዝ ይችላሉ። ኤክሰለንት ስቱዲዮና አካዳሚ። ለመኖሪያ አሊያም ለኢንቨስትመንት ቤት ለመግዛት አስበዋል? እንግዲያውስ 10% ቅድመ ክፍያ ብቻ ከፍለው ያውም 50% ብድር ተመቻችቶልዎት የዘመናዊ ቤት ባለቤት ይሁኑ ይሎታል ዲኤምሲ ሪል ስቴት። ለትራንስፖርትና ለመኖሪያ አመቺ በሆነው በለቡ መብራት ኃይል ቻድ ኤምባሲ አጠገብ 65,000 ካሬ ሜትር ላይ 24 ሰዓት ባልተቋረጠ የግንባታ ፍጥነትና ጥራት እየገነባን እንገኛለን። ግንባታው በጥቂት ወራት ብቻ 40% የደረሰ መሆኑን በደስታ እንገልጻለን። በዘመናዊ compound አፓርታማዎቻችን በአንድ ህንፃ አምስት ሊፍቶች፣ backup generator፣ የከርሰ ምድር ውሃ፣ ባለ አምስት basement የተንጣለለ የመኪና parking፣ ሰፊ የልጆች መጫወቻ ስፍራ ተሟልቶለታል። ለበለጠ መረጃና site ጉብኝት በ0940 26 26 82 ላይ ይደውሉ። ዲኤምሲ ሪል ስቴት።
እንኳን ደህና መጣህ መኳንንት።
እንኳን ደህና ቆያችሁኝ አሌክስ።
ሰላም ነው አይደል?
እግዚአብሔር ይመስገን።
ሁሉ ሰላም?
ደህና፣ እግዚአብሔር ይመስገን።
አለን። እንግዲህ ከአንድ ወር በኋላ አካባቢ በድጋሚ ተገናኝተናል። ደስ ብሎናል ስለመጣህ፣ ስለተገናኘን። እንግዲህ ባለፈው ቆይታችን በሁለት አጋጣሚ የጀመርካቸው የትዳርን በለው የፍቅርን በለው ህይወቶች ውስጥ የመጡት ሁለት ልጆች እንግዲህ የማንነት ጥያቄ ላይ እንቅልፍ የሚነሳኝ ጉዳይ አለ ብለህን ነበር ወደኛ የመጣኸውና በዛ መሰረትም እንግዲህ አንድ ታሪክ ምናልባት ተመልካቾች ታስታውስታላችሁ፣ ይህንን ታሪክ ማለት ነው።
እሺ።
አንድ ጥያቄ clearly እንድትመልሽልኝ የምፈልገው አሁን የምሰማው የልጅሽን ድምፅ ነው አይደል? የልጅሽን ድምፅ ነው የሰማሁት አይደል?
አዎ።
በጣም ጥሩ። አሁን ድምፅ የሰማሁት ህፃን ልጅ የመኳንንት ነው ወይስ አይደለም?
ወይ ነው እንጂ እኔ ባይሆን እኔ አንተ ነው እለዋለሁ እንዴ? ምን አገኛለሁ እኔ ከሱ? እኔ ባይሆን ያንተ ነው ብዬ ለአመት ምን የሰው ልጅ ያንተ ነው ብዬ ለምን ያንተ እለዋለሁ? ያልሆነ ነገር ምን ያደርግልኛል? እኔ እሺ በፊት ምንም ቢሆን ችግር ቢገጥምብኝም እኮ ለሆነ ጊዜ የሆነ መፍትሄ አለው። ለምን ብዬ ነው ያንተ ያልሆነው ነገር ያንተ ነው ብዬ የምሰጠው?
ከዛ በኋላ የታሪክ ከተላለፈ በኋላ ያው በተስማማነው መሰረት የዲኤንኤ ለመስጠት ቀጠሮ ይዘን በሁለተኛው የፍቅር ግንኙነት ውስጥ የተፈጠረው ልጅ የ3 ዓመት ከ5 ወር ገደማ አካባቢው ልጅ እሱ ከእናቱ ጋር መጥቶ የዲኤንኤ ምርመራ ተደርጓል። ዲኤንኤ ምርመራም ከተደረገ በኋላ እንግዲህ ውጤቱ ደርሶናል። ውጤቱ መጥቷል ማለት ነው። እንግዲህ በፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ እንግዲህ ፎረንሲክ ምርመራ ምክትል ዘርፍ በዚህ አጋጣሚ በጣም እናመሰግናለን። በተመልካቾቻችን ስም በሚዲያችን ስም ለምታደርጉልን ትብብር ከልብ አድርገን እናመሰግናለን። ውጤቱን ሰጥተውናል። ውጤቱ ደርሷል ማለት ነው። ግን እንደው ከውጤቱን ቀጥታ ውጤቱ ላይ ከመግባቴ በፊት ምን አዲስ ነገር አለ? መተህ ከሄድክ በኋላ እዚህ ከሁለቱም የልጆቼ እናት ናቸው ካልካቸው ሰዎች በተለይ በስልክ ያው እነሱ ሀሳባቸውን በእርግጥ ገልጸዋልና እንደው ከዚህ ከወጣስ በኋላ ምን አዲስ ነገር አለ? ምን አሉ? ምን ተባባላችሁ?
ያው ከሁለቱም ጋር በስልክ አውርቼ ነበረ እና ከመጀመሪያዋ ጋር ያው ቪዲዮውን ያየችው አይመስለኝም። በቪዲዮ ዙሪያ አላወራንም፣ በመምጣታቸው ዙሪያ ነበር ያወራነው እና ያው መምጣት እንደሚችሉ ነግረውኝ እኔም የቻልኩትን አመቻችቼ የመጀመሪያ መኪና የመስሪያ ቤት መኪና ይሄድ ነበረ እነሱ ጋር ሲመለስ ይዟቸው እንዲመጣ ጨርሰን ነበር። ከዛ አልተመቸንም ብለው ቀሩ። ከዛ አልተመቸንም ብለው ሲቀሩ ከዛ በሁለተኛም እሺ ኑ በራሳችሁ በትራንስፖርት ብዬ ስላቸው ብር ትንሽ ይቸግረናል ያንሰናል ምናምን ስትለኝ ብር ልኬ ነበረ መምጫ የሚመጡበት ብር ልኬ ከደረሳቸው በኋላ ስልክ አያነሱም። ስለዚህ በቃ እኔም ምንም ማድረግ አልችልም። አያነሱም። እኔም ዝም አልኩኝ። እንግዲህ እስኪ አልገባኝም ምን እንዳሰቡ።
ምናልባት ሳይመቻት ቀርቶ ሊሆን ይችላል። ምክንያቱም ያሉበት ቦታ ሩቅ ነው አይደል? ከዚህ
ትክክል ነው፣ ሩቅ ነው። አዎ መቀሌን አልፈህ ነው። ግን ኬዙ ቀላል ነገር አይደለም። እስካሁን ብዙ ነገር ስናወራበት ስንጨቃጨቅበት የቆየ ነገር ስለሆነ ይህን አጋጣሚ መጠቀም ነበረብን። ማለት ይሄ የሚያሳስበው ከኔ በላይ ለእሷ መሆን ነበረበት።
አዎ ለእሷማ ምናልባት ያው ምንድን ነው ልጅ ለእናት እውነት ይባላል እኮ እሷ already ተናግራለች፣ ልጅህ ነው ብላለች። ምክንያቱም በባለፈው በስልክ በነበረንም ቆይታ ላይ እንደውም ጠይቂያት ነበረ፣ የእሱ ልጅ ነው ካልሽ ለምንድን ነው የዛኛው ሰውዬ ጋር ክርስትና ያስነሳሽው? ከዛ በኋላ ከዛኛው ሰውዬ ጥያቄ ሳይመጣም ወይ ለምሳሌ መኳንንት ልጄ ነው ብሎ ቢቀበል የሚል ነገር አንስቼላት ነበርና እንግዲህ አንገናኝም፣ ከዛኛው ሰውዬ ጋር ግንኙነትን ማቆመናል፣ ረጅም ዓመት ሆኖታል፣ ስለዚህ የራሱ ልጅ ነው የሚል ነገር ስላስቀመጠች ምናልባት እሷ ህይወቷን እንግዲህ እየመራች ሊሆን ይችላል ብዬ አስባለሁኝ። ወይ ደግሞ አልተመቻት ሊሆን ይችላል ወይ እንግዲህ ለመምጣቱ
አላቅም። አዎ ትክክል ነህ፣ ሊሆን ይችላል። ግን እሷ ግልጽ አይደለችም በዚህ ጉዳይ። አሁን እኔ እንደዚህ ነኝ እንደዚህ ስለሆነ ያልተመቸኝ ምናምን ብሎ ማስረዳት ነበረበት አንድ ሰው መምጣት
እኛ እንደውም ያሰብነው እንግዲህ የሁለቱንም ልጆችን ዲኤንኤ ለማስመርመር ነበር እኛ ቃል የገባ ነው። በዛ መሰረት ነበር የጠበቅናቸው። ከዛ በኋላ ግን የአንደኛው ነው የመጣው፣ በሁለተኛ ጊዜ የጀመርከው ግንኙነት ማለት ነው። ስለዚህ እዚህኛው ላይ እናወራ እንግዲህ ያኛው ላይ ምናልባት ወደፊት የምንነጋገር ይሆናል። ዛሬ ዲኤንኤው ተመርምሮ ውጤቱ የመጣልን ውጤት እንግዲህ የነበረ ሁለተኛው የፍቅር ግንኙነት ነበር። ከእሷ ጋርስ ከዚህ ከምርመራው በኋላ እዚህ ከመጣህ በኋላ ምን አወራችሁ? ምን ተነጋገራችሁ?
ከእሷ ጋር ያው በቪዲዮ ዙሪያ ትንሽ አውርተን ነበረ። ያው ያልተመቸ ነገር family ጋር ምናምን ብቻ ብዙ ያልተመቻቸው ነገር እንዳለ አውርተናል። ግን እኔ በታሪኩ ዙሪያ ምንም የጨመርኩትም የቀነስኩትም ነገር እንደሌለ ተማምነናል ከእሷ ጋር እና በቃ ይሄ በዚህ እንዳለ በቃ ልጁን በሚመለከት እናወራለን። አሁንም ድረስ ያው ልጁ ስለሚያገናኘን የሁለታችንም ጉዳይ ስለሆነ ልጁን በሚመለከት እናወራለን። ከዛ ውጭ ግን በእሷና በእኔ ዙሪያ የለም፣
ምንም ነገር የለም
የለም። ያው ማለት የማያስማሙን ነገሮች እየበዙ ስለመጡ ምንም የለም እና በቃ ልጁን በሚመለከት ብቻ እናወራለን። ከዛ ውጭ
በታሪክ ውስጥ እንግዲህ ምናልባት ለመለየታችሁም ምክንያት ወይም ለጥርጣሬህም ምክንያት የሆነው ሆስፒታል የተፈጠረው ነገር ነበር ብለኝ ነበር በዛኛው ቆይታችን ላይ። እና እሱስ እንዴት ነው ልጁን እንግዲህ አሁን አንተ እኮ አምነህ መጀመሪያ በቃ የእሱ ነው ብለህ ደምድመህ ነው አይደል? ከቤት እንዳትጠብቂኝ ያልካት፣ ቤት እንዳትጠብቂኝ ብለህ ነው አይደል? የመጨረሻ መለያየታችሁ ማስታወሰው?
እንዳትጠብቂኝ ያልኳት አዎ፣ ማለት ጥርጣሬው እንዳለ ሆኖ ግን ባሏ እኔን ሲሰድበኝ፣ እኔንም አይደለም family ን ነው የተሳደበው፣ እና በዛ ጉዳይ እሷ ደጋፊ ሆነች።
አንተም ሰድበኸዋል አለች።
እና ማለት በአጠቃላይ አሁን እንግዲህ አብረህ ስትኖር እኮ ብዙ ነገር የሚያገናኝህ አለ። በዛ ጉዳይ ሳየው በቃ ምንም ማንተዋወቅ ሰዎች እየሆንን መጣን ከጊዜ ወደ ጊዜ። ይሄን ደግሞ የፈጠረው ብዬ የማምነው መጀመሪያ በችኮላ ተጋባን ሳንተዋወቅ፣ የተደበቀ ማንነት ሲወጣ ደግሞ ማስቆም አትችልም። የተደበቀ ማንነት ባይዘው እውነተኛ ማንነት ነው። እና በዛ ምክንያት ይመስለኛል በቃ በየትኛውም ጉዳይ ላይ አውርተን አንግባባም። እኔን ግራ እስኪገባኝ ድረስ ማለት ነው። በቃ ሌላ ሰው እስክትመስለኝ ድረስ በጣም ተቸግሬ ነበር። ስለዚህ ያለኝ አማራጭ ሌላ ነገር ውስጥ ከመግባት ለምን ሌላም ልጅ ከመፈጠሩ በፊት ለምን ለየብቻ ሆነን አናየውም ብዬ ወሰንኩኝ እልሃለሁ። እና በዛ ነው
የተለያያችሁ። አሁን ምን ያህል ጊዜ ሆነ ከተለያያችሁ?
ጥር አካባቢ አመት ይሆነናል ይመስለኛል።
ከተለያያችሁ?
አዎ እንደዛ ነው።
ልጁን ግን ታያለህ?
አዎ።
በምን ያህል ጊዜ ልዩነት ታያለህ?
አረ በቃ በተመቸኝ እረፍት በመሆን ቀን
ታያለህ።
ይዤው እውላለሁ ወይ እኔ ጋር ወስደዋለሁ ወይ እነሱ ጋር ሄጄ አየዋለሁ። የሚያስፈልገውን ነገር አደርጋለሁ።
ታዲያ እንደዛ ከሆነ የምታይ ከሆነ ልጄ ነው ብለህ እያሳደግክ እያየህ ነው ማለት እየቆጠርክ ነው ማለት ነው አይደል? ስለዚህ ይህ ውጤት ምን ያደርጋል? ለምን አንተውም? ግዴ ለምን ኪሳራውን እኛ እንክሰር። ለምን መሰለህ ይሄን እምልህ የእውነቴን ነው። ይሄን ነገር በነገራችን ላይ እግዚአብሔር ምስክሬ ነው። እኔ አሁን ይሄን ውጤት ምን እንደሆነ አላውቅም። እንደታሸገ ነው ቀጥታ ያመጣሁት። ስለዚህ እኔ ልጄ ነው ብለህ ተቀብለህ እያየኸው እየጠየቅከው እያገዝከው ከሆነ ለምን አይምሮህ ይረበሻል?
ትክክለኛ ጥያቄ ነው የጠየቅከኝ። ማለት እንደዛ በማደርግ ሰዓት ውስጤ ላይ ብዙ የሚመላለሱ ጥያቄዎች አሉ። ቅድም እንዳልኩህ አሁን ዝም ብዬ የማደርግለት ነገር በሙሉ 100% አምኜ ምናምን አይደለም አይደለ? ወይም ደግሞ አይደለም ብለህም እኮ አታምንም። ምክንያቱም relation ነበረ። ስለዚህ በቃ half half ነው። አሁን ልጁን በማየው ቁጥር ባገኘሁት ሰዓት ቁጥር በቃ ይሄ ውስጤ ላይ ያለው ነገር ይመላለሳል።
ያ ልጅ ነው የሚሳልብህ። ይሄ በታሪክ ውስጥ የተገለጸው ሰው ነው የሚመጣ።
No፣ ታሪኩ በቃ ይሄ የዚህ የእሷና የኔ ታሪክ ብቻ ውስጤ ላይ አለ፣ አይረሳም። እና ያ ስለሆነ ነው እንጂ እኮ እንደዛማ ቢሆን እዚህም መምጣት አያስፈልገኝም ነበር። አሁን አንተ
አይ ምናልባት የሀሳብ ለውጥ አይ ከእንትኑ በኋላ ድንገት የሀሳብ ለውጥ ካመጣ ብዬ ነው።
በጭራሽ የለም።
ውጤቱ ምን ይመስልሃል? እንደው ምን ትጠብቃለህ? አሁን በትክክሉ መቼም ባለፈው ከመጣበት ጊዜ ጀምሮ እስካሁን ያለው ጊዜ ደግሞ አለ። አሁን አንዳንዴ ሩቅ ይመስለንና የማረጋገጫው ነገር ከዛ በኋላ ሲቀርብ አጠገባችን ሲሆን ደግሞ የሆነ የሚፈጥርብን ስሜት አለ ብዬ አስባለሁና ምን ውጤት ትጠብቃለህ ከዚህ?
ምን እንደምልህ አላውቅም። ማለት እኔ አሁን ውስጤ ላይ የሚመላለሰው ነገር ምንድነው ብትለኝ ይሆናል አይሆንም የሚለውን ማሰብም አልፈልግም። ግን እውነቱን ማወቅ ብቻ ማለት ወይ ነው ወይ አይደለም ሊሆን ይችላል ብዬ ነው የማስበው። እንጃ ብቻ ይሆናል ብለህም አታስብም፣ አይደለምም ብለህ አታስብም።
በ percent አስቀምጥልኝ ብልህ አሁን ይሄ የዲኤንኤ ውጤት መኳንንት የዚህ የ3 ዓመት ከ5 ወር ህፃን ልጅ አባት ነው ወይም አባት አይደለም የሚለውን ቁርጥ አድርጎ ያስቀምጥልናል። የኔ ጥያቄ ደግሞ እንደው አንተ ከ100 አሁን 50% ከሆነ እኩል ነው አይደለ? 50 50 ነው አይደለም? የትኛው ያመዝንብሃል? ልጄ ነው የሚለው ነው ወይስ ልጄ አይደለም የሚለው ነው?
አይደለም የሚለው።
ልጅ አይደለም የሚለው የምርህን ነው?
እውነት ማለት ውስጥ ታሪክ ውስጤ ላይ ከፈጠረው ስሜት አንፃር፣ ከነበረን ግንኙነትም አንፃር፣ ማለት ይሄ ባለፈው ያወራኸው ታሪክ በእሷ ጋር ምንም ማብራሪያ አልነበረውም። በራሴ መንገድ ያየሁት ነው። አንተ በራስህ መንገድ ያየኸውን ነገር ባለጉዳዩ define የማያደርግልህ ከሆነ እንዴት ታውቀዋለህ? So አሁን እኔ እንደዚህ ምልህ ባለፈው ያወራሁልህን እሷ አንዱንም ራሱ አንዱንም በምፈልገው መጠን አብራርታልኝ አታውቅም። እና ይሄ እንድል ያደረገኝም እሱ ነው። ላይሆንም እኮ ይችላል። ምናልባት ያ behavior ዋ ሊሆን ይችላል፣ የእሷ አንድን ነገር ያለማስረዳት ጸባይዋ ሊሆን ይችላል። ግን እሷ እንደዛ ካደረገችው ነገር አንፃር ግን ዝም ከማለቷን ብዛት ላይሆን ይችላል ብዬ አስባለሁ። ማለት ያ እኔ ያየሁት ነገር እውነት ከሆነ ብዬ ነው የማስበው።
ስለዚህ ውጤቱን ለማየት ዝግጁ ነህ? ለመስማት?
አዎ።
እሺ፣ አንድ ሌላ ተጨማሪ ጥያቄ ከውጤቱ በፊት። ይህ የ3 ዓመት ከ5 ወር ህፃን ልጅ ልጅህ ቢሆን ቀጣይ ከእሷ ጋር የሚኖር ግንኙነት እንዴት ይሆናል ብለህ ትገምታለህ?
ከእሷ ጋር ምንም አይነት ግንኙነት አይኖረንም።
ልጅህ ቢሆንም?
አዎ።
ለምን?
ለምን ቅድም እንዳልኩህ ምንም የሚያግባባን ነገር የለም። በቃ ማለት አንግባባም።
በነገራችን ላይ ይሄ በጣም መሰራት የሚችል ጉዳይ ነው እኔ እንደምረዳው። ምክንያቱም ቅድም አንድ ጥሩ ነገር የነገርከኝ ስለ ጉዳዩ ስለ ትዳር ጥልቅ ግንዛቤ ሳይኖረን ፍጥን ብለን ገባን አልከኝና ይሄ በጣም ብዙ ሰዎች ሊማሩበት የሚገባው ጉዳይ ነው። ይሄ በሆይታ በችኮላ የሚመሰረቱ ነገሮች ምናልባት እንደ እድል በጣም ጥቂቶች በስኬት ሊኖሩ ይችላሉ። በአብዛኛው ግን የሚመከረው ትዳር ታውቆ ቢገባ ነው። ልጅ ከመወለዱ በፊት ስለ ልጅ ቢታሰብ ነው የሚጠቅመው። አለበለዛማ እንደዚህ አይነት ነገሮች ናቸው የሚፈጠሩት። በጣም ብዙ ሰዎች፣ ብዙ ወንዶች በነበራቸው የፍቅር ግንኙነት ውስጥ የፍቅር አጋራቸው ጸንሻለሁ ስትል ኧረ እባክሽ ምን ትቀልጃለሽ ይላሉ በጣም ብዙዎች። አየህ፣ እዛ ጋር አብሮ ያሳለፈውን ነገር ይረሳዋል። በጣም ብዙ ሰው፣ ጥቂት የማይባሉ ሰዎች ማለት ነው። ይሄ እቃቃ አይደለም። የፍቅር ግንኙነት፣ የትዳር ግንኙነት፣ በተለይ የትዳር ግንኙነት በጣም አውቀን ኃላፊነት ወስደን፣ ቤተሰብ ማለት ሀገር ማለት ነው። ኃላፊነት ወስደን ልንገባበት የሚገባ ተቋም ነው እና ከዛ አንጻር ምናልባት ቅድመ ጋብቻው ቢያልፋችሁ እንኳን ድህረ ጋብቻ ስልጠናዎች አሉ፣ የማማከር አገልግሎቶች አሉ። ምናልባት እነዛን ብታገኙ የተሻለ ነው ብዬ አስባለሁ። እኔ ለአንተም ለሌሎችም ማስተላለፍ የምፈልገው ስለ ትዳር ልናውቃቸው የሚገቡ በጣም ብዙ ነገሮች አሉ። እነዛን ስናውቅ እንዴት ኃላፊነት መውሰድ እንዳለብን፣ እንዴት ችግሮች ሲከሰቱ እንኳን መፍታት እንዳለብን እናውቃለን ብዬ አስባለሁና አሁን እንግዲህ ግድ የለም እናያለን።
አሌክስ፣ በዚህ አጋጣሚ ግን ልገልጽልህ የምፈልገው ነገር እኔ ይሄን ትዳር ለመታደግ ብዙ ያላደረኩት ነገር የለም። እውነት ነው የምልህ። Even ባለፈው ይሄ የሰሜኑ ጦርነት ጊዜ ያው የሚያገናኘን ነገር አለ ብያለሁ በዚህ ጉዳይ እና በቃ ብዙ ነገር አድርጊያለሁ። በቃ ማለት ታውቀዋለች እሷም ያው የትግራይ ተወላጆች ምን እየሆኑ እንደነበር ልታውቅ ትችላለህ፣ አላውቅም። ግን በዛ ጉዳይ እኔ ብዙ ብዙ ነገር ሆኛለሁ። እሷን ላለማስነካት ብዙ ነገር መግለጽ የማልፈልገው ነገር እና ይሄ እንዳለ ሆኖ ደግሞ በእሷና በእኔ ዙሪያ ችግሮችን ለመፍታት በራሴ መንገድም በሰውም ያላደረኩት ነገር የለም እና ምንም ሳይገባኝ በቃ ማለት ሳይረዳኝ የእሷና የኔ ልዩነት እየሰፋ ሄደ። ምክንያቱን ሳላውቀው ችግሩ እኔ ጋ ነው ወይስ ሌላ ሰው ጋ ነው ወይስ እሷ ጋ ነው የሚለው ነገር ግልጽ ባልሆነ መንገድ ችግሩ በጣም እየገዘፈ ሄደ እና ያን ችግር ማጥበብ እኔ ብቻዬን አልቻልኩም። አንደኛ ችግሩን የሚፈታው ተነጋግረን ስንግባባ ነው።
ተነጋግረን እኔ አሁን እያወራሁ እሷ ዝም የምትል ከሆነ እንዴት ነው የምንግባባው? በዛ መንገድ ነው። እና በእኔ በኩል ያላደረኩት ነገር የለም። በተለይ ደግሞ ልጁን በማሰብ፣ ልጁ እኔ ባለፈው እንዳልኩህ family ጋር ብዙም በልጅነታችን ነው የተለያዩ እና ያን ስለማቅ በቃ በዚህ ጉዳይ ብዙ በአቅሜ ሞክሬያለሁ። Even brother በአቅሙ ሞክሯል እና እኔ ምን እንደሆነ በማላውቀው መንገድ።
ግድ የለም፣ point ኡ ምን መሰለህ መኳንንት፣ እረዳሃለሁ። እኔ ያንተን ሀሳብ በጣም ይገባኛል፣ በጣም እረዳሃለሁ። ቅድም ያልኩ ይሄንን ነው። የባለሙያ እይታ ሲሆን በጣም የተለየ ነው። እኔና በግላችን የምንሞክረው ሙከራ አለ ሁላችንም በህይወታችን ላይ አይደል? ትዳራችን እንዳይፈርስ ምናምን ጓደኞቻችንን ጠርተን ዘመዶቻችንን ጠርተን የምናወራው የምንሞክረው ነገር አለ። የባለሙያ እገዛ ደግሞ ያ አይደለም፣ ፍጹም ከዛ የተለየ ነው። ምን መሰለህ፣ አሁን እንደው እንደዚህ ሆንኩ ብለህ ለአንድ ጓደኛ ብትነግረው አይ ምንድን ነው አንተ ደግሞ በቃ እንደዚህ እንደዚህ አድርገህ አታልፈውም እንዴ ምናምን ሊልህ ይችላል። እሷም እንደዛው ማለት ነው። ጥልቅ የሆነ የባለሙያ እገዛ ነው የሚያስፈልጋችሁ። That's why ያንን ነው እኔ ደግሞ ያን አግዛችኋለሁ። ባለሙያ ይመደብላችኋል። ከባለሙያ ጋር ትቆያላችሁ። በነገራችን ላይ ከዚህ ውጤት በኋላ ምናልባት አንቺም የተወሰነ የሀሳብ ለውጥ ይኖርሻል ብዬ ገምታለሁ። አንተም እንደዛው ማለት ነው። ያ ማለት ግን ይሄ ውጤት ልጅ የሚሆን ከሆነ ማለት ነው። ካልሆነ ደግሞ እንግዲህ አላውቅም። እኔ ልጅ ባይሆን ምንድን ነው የምታደርገው? አሁን እንግዲህ እየለመድከው ነው ይሄ ልጅ አይደል?
በጣም በጣም።
በጣም ከባድ እኮ ነው ልጅን መልመድ።
የመጨረሻ እኔ የሚያሳስበኝ እሱ ነው። ማለት አሁን ልጁ የኔ normal ነው ማለት እኔ አሁን ነገሮችን challenge ማድረግ የምችልበት time ላይ ነኝ። እሱ ግን አሁን እንዴት ማለት በጣም ይደውላል ሁሉ።
አባዬ ይልሃል አይደል? አሁን ስትሄድ ይደውልልሃል?
አዎ፣ day to day ይደውላል እኔ ካልደወልኩ። አሁን እሱ እንዴት አሁን አያርገውና ፈጣሪ ባይሆን እንዴት እንደሚረሳኝ አላውቅም። በእርግጥ እኔም አልርቀውም። አሁን አንድ እኔ ለራሴ promise የገባሁት የእሷን ሀሳብ አላውቅም። በእኔ በኩል ግን ያለኝ እምነት በቃ ማድረግ የምፈልገውን ነገር አደርግለታለሁ፣ እንደ አባት ቀርበዋለሁ ብዬ አስባለሁ። ይሄንም የሚሆነው ደግሞ እሷ ከፈቀደች ነው። በእኔ ፍላጎት ብቻ አይሆንም።
ታውቃላችሁ፣ በጣም ደጋግሜ እኔ በጣም በብዙ ፕሮግራም ላይ ገልጬዋለሁ ይሄን ሀሳብ። ጥንቃቄ በጎደለው ግንኙነት ውስጥ ልጆችን ወደ ህይወታችን ስናመጣ ሊፈጠር የሚችለው ነገር ይሄ ነው። አያድርገውና፣ እኔም አያድርገውና ነው ማለት የምፈልገው። አያድርገውና ይሄ ልጅ አባት ካልሆነ የዚህን ህፃን ልጅ እጣ ፈንታ እንዴት እንደምናበላሽ እዩ። ጥንቃቄ በጎደለው ግንኙነት ማለት ነው። ማን ነው የሚጠየቀው ለህፃኑ ልጅ? እናት አትሉኝም መቼም። ምክንያቱም እሷ ምክንያት ይኖራታል። እያንዳንዱም ለምትሄድባቸው መንገዶች ምክንያት አላት ብዬ አስባለሁ። አባት እሱም እንግዲህ ጥያቄዎቹን ሰምታችኋል። ጥርጣሬው ከምን እንደመነጨ ምናምን። ለዚህ ሁሉ መቋጫ ብዬ የማስበው ጥንቃቄ የተሞላበትን ግንኙነት ማድረግ፣ ያ በጣም የተሻለ አማራጭ ነው ብዬ አስባለሁ። ውጤቱን እኔ ምንም ማድረግ አይቻልም። እንግዲህ እኔ እንዳልኩ ነው። እውነት ለመናገር እንደ እውነቱ ንገረኝ ካልከኝ በቃ እንደው ቢቀር አንተም አይምሮህን አስተካክለህ ሰብስበህ በቃ ለልጁ አባት ሆነ፣ ልጁ አባቴ እያለ እያደገ ነው። አንተም አባት ሆነ ብትኖሩ እኔ በቃ ደስተኛ ነኝ እውነት ለመናገር። ግን ደግሞ ይሄ ደግሞ መብት ነው። የማንነት ጥያቄ ባይዘው እንቅልፍ ይነሳል።
በጣም።
ሁሌ እየተጠራጠርክ ደግሞ ኑር ብሎ ማለትም ደግሞ በጣም ከባድ ነው። ስለዚህ መፍትሄው የሚሆነው ከዚህ በኋላ ያለውን ነገር ከውጤቱ በኋላ በሰከነ መንገድ ማየቱ የተሻለ ነው ብዬ አስባለሁ። እኔው እኔ ፈርቻለሁ ታውቃለህ። በእውነት ማርያምን በጣም ነው የፈራሁት። እንዴ እንደምታዩት 1 2 3 4 በአምስት ማህተም ነው የተሰጠን። ኡፍ እስቲ በኢትዮጵያ ፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ በፎረንሲክ ምርመራ ምክትል ዋና መምሪያ ነው ይህ ምርመራ የተካሄደው። በዚህ አጋጣሚ በድጋሚ ከእዮሃ ሚዲያ ጋር ስለምትሰሩ ለምታደርጉልን ነገር በሙሉ በጣም ብዙ ነገር ነው ያቀለላችሁልን። በነገራችን ላይ በጣም ብዙ ነገር። ስለዚህ ከልብ በተመልካቾቻችን ስም፣ በራሳችን ስም፣ በእንግዶቻችንም ስም ከልብ አድርጌ ላመሰግናችሁ እወዳለሁ። ለእዮሃ ሚዲያ ይላል አዲስ አበባ። በእዮሃ ሚዲያ አመልካች ስለ አቶ መኳንንት ላቀና ሕፃን በአምላክ መኳንንት የአባትና የልጅነት የዲኤንኤ ምርመራ ጉዳይን ያው በቁጥር እሚ ተብሎ ያው ቁጥሩ አለ፣ ቀኑ አለ፣ ምርመራ እንዲደረግ መጠየቃችሁ ይታወቃል። ስለዚህ በጥያቄያችሁ መሰረት ምርመራውን አጠናቀን ቁጥሩ ተብሎ ቁጥር ተጽፏል። የሆነ የምርመራ ውጤት መግለጫ 2 ገጽ በዚህ ደብዳቤ ሽኝት መልሰን እየላክን የምርመራ ውጤቱ መግለጫውን የፎረንሲክ ምርመራ ምክትል ዋና መምሪያ አባሪ ማህተም ከሌለው ዋጋ የሌለው መሆኑን እንገልጻለን ይላል። ስለዚህ አባሪ ማህተሞቹን አይተናል። በዚህ መሰረት ስገልጠው ውጤቱን ነው የማየው። ፈራ? እኔ ፈርቻ ማርያምን
በጣም በእውነት
እኔ እንዳልኩ ነው። ልቀዳው እችላለሁ፣ ልተወው እችላለሁ።
ኧረ
አይታል
አይቻልም።
ስለዚህ ልየው። እሺ፣ በኢትዮጵያ ፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ የፎረንሲክ ምርመራ ምክትል ዋና መምሪያ ይላል። የህፃን መኳንንት ናሙና የላቦራቶሪ መለያ ቁጥር አለው። የአቶ መኳንንት ላቀ ናሙና የላቦራቶሪ መለያ ቁጥር አለው። ስለዚህ የናሙናው ዝርዝር በእዮሃ ሚዲያ አመልካችነት ያው አቶ መኳንንት ላቀ የህፃን በአምላክ መኳንንት ወላጅ አባት መሆን አለመሆናቸው በዲኤንኤ ምርመራ እንዲረጋገጥ በጠየቁልን መሰረት አቶ መኳንንት ላቀና ህፃን በአምላክ መኳንንት በአካል ቀርበው ላቦራቶሪ ባለሙያ የሰጡት ከአፍ ውስጥ የተሰበሰበ ምርመራና የጉንጭ ህዋስ ተመርማሪ ናሙናዎች ናቸው ይላል። ስለዚህ የተጠየቀው ምርመራ ደግሞ አቶ መኳንንት ላቀ የህፃን በአምላክ መኳንንት ወላጅ አባት መሆን አለመሆናቸው እንዲረጋገጥ ተጠይቋል ይላል። የምርመራው ሂደት ያው የአባትነት፣ እናትነት፣ ልጅነት ወይም ሌሎች ቤተሰባዊ ዝምድና የዲኤንኤ ምርመራ ለማከናወን ከአቶ መኳንንት ላቀና ከህፃን በአምላክ መኳንንት ከአፍ ውስጥ የሚወሰድ ምራቅ እና የጉንጭ ህዋስ ተመርማሪ ናሙናዎች በዲኤንኤ ምርመራ ባለሙያ ተሰብስበዋል። ቤተሰባዊ ዝምድና ለመለየት የሚያገለግሉ የዲኤንኤ ክፍሎች በሚባል የማባዣ ኪቶች ተዘጋጅተው ማለት ነው እዛ ውስጥ ተቀምጠዋል። ስለዚህ የተባዙት የእያንዳንዳቸው ከላይ የተጠቀሱት ግለሰቦች የዘረመል መለያ ምልክቶች genetic analysis ከላይ ከተለዩት በኋላ የተለያዩ ሶፍትዌሮችን በመጠቀም የማወዳደርና የመተንተን ስራዎች ተከናውነዋል። ከላይ የተዘረዘሩትን የምርመራ ሂደቶች ትክክለኝነታቸውን ለመቆጣጠር የሚያስችሉ የታወቁ ማወዳደሪያዎች፣ መቆጣጠሪያዎች፣ ናሙናዎች standards፣ positive and negative controls ጥቅም ላይ ውለዋል ይላል። የምርመራው ውጤት ከላይ በተጠቀሰው ምርመራ መሰረት ከአቶ መኳንንት ላቀ የተወሰደው ዲኤንኤ ወይም ዘረመል ከህፃን በአምላክ መኳንንት ከተወሰደው ዲኤንኤ ወይም ዘረመል ጋር ተመሳክሮ አቶ መኳንንት ላቀ የህፃን በአምላክ መኳንንት ወላጅ አባት የመሆን እድላቸው 99.9% ነው። እንኳን ደስ አለ አባት።
አመሰግናለሁ በጣም።
ይኸው በጣም ደስ ይላል። አሁን አረፍን እንዴ!
እኛም ተሰቃየን እኮ።
በጣም በጣም ነው የማመሰግነው።
ባልደረቦቼም በጣም ነው ደስ ያላቸው። በጣም ጨንቆን ነበር እኛ።
የመጨረሻ
99.99። ይሄው እዚህ ጋር የሰጣችኋቸው ቅንጣቶች ሙሉ በሙሉ እዚህ ላይ ተመልካቾችም እንደምትመለከቱት አሉ። ስለዚህ ከላይ በተጠቀሰው የዘረመል ወይም ዲኤንኤ ምርመራ መሰረት አቶ መኳንንት ላቀ የህፃን በአምላክ መኳንንት ወላጅ አባት መሆናቸው ተረጋግጧል። በምርመራ ውጤት መሰረት የአቶ መኳንንት ላቀና የህፃን በአምላክ መኳንንት የዘረመል መለያቸው ከታች በሰንጠረዥ እንደሚከተለው ቀርቧል። ታውቃለህ፣ እኔ ለምን ደስ እንዳለኝ ታውቃለህ? አሁን ይሄ ውጤት ያንተን አባትነት ባያረጋግጥ ይኸው የስንት ሰው ህይወት እንደሚመሰቃቀል፣ ያንተ ምናልባት አንተ ህይወት ልትጀምር ትችላለህ ነገ ከነገ ወዲያ ረስተኸው ጉዳዩ፣ የዚህ ህፃን የእናቱ አይደል የብዙዎች ጥያቄ ይቀጥል ነበር። አሁን ግን ጥያቄያችሁ መልስ አግኝቷል። ስለዚህ የልጅህ እናት አልዋሸችም። ልጅህ ያንተ መሆኑን ነግራን ነበረ። በስልክም ሳወራት ያው በስልክ ሳወራት ያንን ነገር ነበር ያለችው። ውጤቱም ያን አሳይቷል።
ምን እንደምል አላውቅም። በጣም ከባድ ነው።
ምን ተሰማህ?
መግለጽ አልችልም። በእውነት ነው የምልህ። እኔ እንጃ እንዴት ብለህ ትገልጸዋለህ? ከባድ የተተረማመሰ ስሜት ውስጥ ነው ያለሁት። ግን ከምንም በላይ ከእግዚአብሔር ቀጥሎ እናንተን አመሰግናለሁ። ከምንም በላይ ለምን ብዙ ጭንቀት ውስጥ ነበርኩኝ እና እንደገና ደግሞ አሁን ደስታውም ሌላ ጭንቀት ሆነና በጣም ነው የማመሰግነው። ማለት ልጁና እኔ የነበረን relation ብታውቀው ነው የምልህ ከባድ ነበረ። እንዲህ ዝም ብለህ በቀላሉ የምትረሳው አይደለም እና ምን እንደምል አላውቅም።
ዋናው እኔ እንኳን ልጅህ ሆነ ይኸውልህ፣ እኔ ሁሌ እላለሁ እናቶች ምክንያት ይኖራቸዋል። ከዛኛው አሁን አንተን ጥርጣሬ ውስጥ ከከተተ ግንኙነት ጋር ባለ በብዙ ነገር እሷ ምክንያት ይኖራታል ብዬ አስባለሁ። አሁን ትልቁ ነገር ግን እኔ የምመክራችሁ እንደ ወንድም አሁን እድሉ አላችሁ። ህይወታችሁን የማስተካከል እድል እጃችሁ ላይ ነው ያለው። አሁንም ልጃችሁን እንደዚሁ ተለያይታችሁ ማሳደግ ትችላላችሁ። ያ የእናንተ መብት ነው። አይ በጋራ ሆነን ችግሮቻችንን ፈተን፣ አሁን ትዳርን ከመፍታት ችግርን መፍታት በጣም የተሻለ አማራጭ ነው።
በጣም።
በጋራ መኖር፣ በጋራ መስራት፣ በጋራ ማደግ ይቻላል። በጋራ ለልጅ ፍቅር ሰጥቶ ደግሞ መኖር በጣም የተሻለ ነገር ነው ብዬ አስባለሁ። ስለዚህ ለዚህ ይሄ በአንድ የምትወስኑት ነገር አይደለም። አሁን ስሜታዊ ሆነ እዚህ ጋር ልጅክ ስለሆነ ወይ እሷም ይሄን ስታይ ደግሞ እኔም ትክክል ነኝ እንደ እናት የእሱ ጉዳይ ነው ልትል ትችላለች። መጀመሪያም የተጠራጠረው ልትል ትችላለች። ይሄ ትክክል ናት። ይሄን ብትልም ትክክል ናት። ምክንያቱም እሷ መጀመሪያም አትሂድ ልጅህ ነው ብላ ስለነበር ማለት ነው። Point ኡ ግን ያ አይደለም። እንኳን ተረጋገጠ ለበጎ ነው ይህን መንገድ መሄዳቸው። ግን ከዚህ በኋላ ያለውን ነገር እንዴት እናስተካክለው ነው ዋናው point። ስለዚህ አንቺም ነይ፣ በግልጽ ልነግርሽ የምፈልገው ነገር ምናልባት አብራችሁ ኖራችሁም አብራችሁ አልኖራችሁም ለልጃችሁ ግን አንቺም ጥሩ እናት አንተም ጥሩ አባት መሆን ስላለባችሁ የነፃ የባለሙያ እገዛ እንድታገኙ እናደርጋለን። እኛ የግድ ስለሚያስፈልጋችሁ ነው፣ በህይወታችሁ ላይ በጣም ስለሚጠቅማችሁ ነው ይሄን የምላችሁ። አግኙ። ከዛ በኋላ በጣም በብዙ አዲስ ነገሮች በድጋሚ እዚህ ቦታ ላይ የማገኛችሁ ይመስለኛል። እግዚአብሔር ለዛ ይርዳን። የምታስተላልፍላት መልእክት ካለ፣ የምትለው ነገር ካለ እድል ስጥ።
እሺ፣ ማለት እሷን በተመለከተ እኔ መናገር የምፈልገው ምክንያቴን ታውቀዋለች። ለእሷም ብዙ ጊዜ ስለነገርኳት እና ይሄ ደግሞ በአንድ የተፈጠረ ነገር አይደለም። በጣም በተደጋጋሚ ውስጤ ላይም እየተመላለሰ ለእሷም እየጠየቅኳት የነበረ ነገር ስለነበር ግልጽ የሆነ መልስም ባለማግኘቴ ጸባያችንም ከጊዜ ወደ ጊዜ በጣም ልዩነት እየሰፋ በመምጣቱ ይሄ ነገር እዚህ ደረጃ ደርሷል። ምናልባት በአንዳንድ ሰው ማንነት ውስጥ ዝምታ መልስ ሊኖረው ይችላል። አሁን እኔ መረዳት በዛ ነው። አሁን ከውጤቱም አንፃር በየትኛውም ጉዳይ ላይ ጠይቀሃት አትመልስልህም። ለምን እንደማትመልስልህም አትመልስልህም፣ ምክንያቷን ማለት ነው። እና ይሄን የምታውቀው እሷ ነች። ይሄ ደግሞ አሁንም እንግዲህ መልስ አግኝቷል ብዬ አምናለሁ። እና አሁን እኔ እስካሁን በነበረኝ ሂደት ሳላቅ አስከፍቻት ሊሆን ይችላል። መቼም ሰው ፍጹም አይደለም። ሆን ብዬ ግን ያደረኩት ነገር የለም። እስካሁን በነበረን ጉዳይ ከቤት ስወጣም አሳውቂያት ተማምነን ተግባብተን የወጣሁት እኔ። እና ግን ሳላቅ ማለት ዝም ብዬ በራሴ መንገድ ትክክል ነኝ ብዬ አስቤ ሳላቅ አስከፍቻት እሷም ሳትገልጽልኝ የቀረችው እንትን ካለ በዚሁ አጋጣሚ ይቅርታ እላታለሁ። ማለት ከዚህ በኋላ እኛ ሕፃኖች አይደለንም፣ ልጅ የምናሳድግ ሰዎች ነን። ምንም እንኳን እድሜያችን ቢገድበንም እና በዚሁ አጋጣሚ እኔ እሷን ብቻም ሳይሆን ፋሚሊዋንም አስከፍቼ ከሆነ ይቅርታ ማለት እፈልጋለሁ። ይቅርታ ከምንም በላይ ነውና በዚህም አምናለሁ። እና እንግዲህ የእሷና የኔ እና የልጁም ጉዳይ ከእሷና ከኔ ውጭ ይሆናል ብዬ አላስብም። ማለት ልጁ እንዴት ማሳደግ እንዳለብን አብረን ሆነን ነው ወይስ ለየብቻ ሆነን የሚለው መጀመሪያ እሷና እኔ ስናምን ነው ሁሉም ነገር የሚሆነው። ሰው አግባብቶን እሷና እኔ ካልተግባባን ምንም ትርጉም የለውም ብዬ አስባለሁ። እና ከእሷና አሁን እስካሁን የመጣንበትን መንገድ አስተምሮን ከዚህ በኋላ ያለውን ነገር በግልጽ አውርተን ምን መወሰን እንዳለብን እናውቃለን ብዬ አስባለሁ። እና በዚህ አጋጣሚ ይሄን ነው ማለት የምፈልገው።
ይቅርታ በጣም ደስ የሚልና በህይወታችን ላይ በጣም ልንለማመደው የሚገባ ትልቅ የማሸነፊያ ጥበብ ነው። ሰው ተበድሎም በድሎም ይቅርታ ማለት በጣም ተገቢ ነገር ነው። በህይወታችን ላይ ይቅርታ አንዱ የመዳኛ መንገድ ነው። በነገራችን ላይ አይደል? አንዱ heal የምናደርግበት መንገድ ይቅር ካላልን ሰዎችን በነገራችን ላይ የበደሉንንም ጭምር ይቅር ካላልን ያንን እያሰብን ሁሌ እየተናደድን እየታመምን ነው የምንሄደው። ይቅር ባልን ቁጥር ግን እያወጣ ነው እየረሳ ነው የመሄድ እድል ይኖረናልና ጥሩ ሀሳብ ነው ያነሳኸው። እሷም ይሄ መልእክት ይደርሳታል ብዬ አስባለሁ። በእርግጠኝነት መታ ታገኘናለች። እሷም እንዳልከው ተነጋገሩ። የኛ እገዛ ሲያስፈልጋችሁ በየትኛውም ሰዓት በማንኛውም ጊዜ ኑ፣ ቢሮአችን ቢሮአችሁ ነው። ባለሙያዎቻችንን መጠቀም ትችላላችሁ። አመሰግናለሁ አንተን።
ከዛ በፊት ግን አንድ መግለጽ የምፈልገው ነገር ቢኖር ተመልካቾቻችን ማለት ቪዲዮውን ከዚህ በፊት የነበረውን ቪዲዮ ያዩት የተመለከቱት ሰዎች በጣም ብዙ ያስተማሩ ሰዎች አሉ። ማለት በመውቀስም እኔ አሁን በመውቀስ ማንነቴን በማሳየት የጻፉልኝን ነው የምፈልገው። በጣም ማለት በእንትን በማድነቅ የትም አይደርስብህም አንተ ጋር ስላለ ጥሩነት። በመውቀስ ግን አንተ ያላየኸውን ደካማነትህን ያሳዩ ሰዎች እኔ ትልቅ value አለኝ ለእነሱ። በዚሁ አጋጣሚ ማመስገን እፈልጋለሁ። እና ይሄን ለማለት ነው። በተለይ ደግሞ ለእናንተ እውነት ነው የምልህ፣ ከዚህ በፊትም ነግሬሃለሁ። እግዚአብሔር ይስጥልኝ ነው፣ ሌላ ምንም ልላችሁ አልችልም፣ አቅም የለኝም። እና እግዚአብሔር ያክብርልኝ፣ ስራችሁን ወደፊት ከዚህ የበለጠ እንዲሆንላችሁ ያድርግልኝ።
አሜን። የእግዚአብሔሩ ይበልጣል። እኛም በጣም ነው የምናመሰግነው። ተመልካቾቻችን እንግዲህ ከመኳንንት ጋር ያደረግነው ቆይታ ይህን ይመስላል። በጣም በጭንቀት የተሞላና ግን መጨረሻው ደግሞ ያማረ ደስ የሚል ሆኗልና በዚህ ተመልካቾች ምን ያህል እንደሚደሰቱ አውቃለሁ። የዛሬ ቆይታችን ይህን ነው የሚመስለው። እኛን ማግኘት ከፈለጋችሁ በእዮሃ ሚዲያ የሚቀርብ ጉዳይ ካላችሁ በእነዚህ ስልክ ቁጥሮች ደውሉ። የመረጃ ክፍል ባለሙያዎች ያስተናግዷቸዋል። በሌላ ጊዜ በሌላ ታሪክ እስከምንገናኝ እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።